ደግሞ አካሉ ወጣት ሆኖ ውስጡ ሽማግሌ የሆነ ሰው ማህበረሰብ ውስጥ አለ። ያን የበዛው ማለት ይቻላል። ደካሞች ነን፣ እጅ ሰጥተናል፣ እስቲስላም አድርገናል። ብዙ መስራት የምንችላቸው ነገሮች አሉ። በብዙ ነገር ግን ተተብትበናል። ፊት ለፊት የምናየው ይሄ ብርቅርቅ ዓለም እኛን ጠልፎ ጥሎናል፣ አንበርክኮናል፣ እጅ እንድንሰጥ አድርጎናል። ለሻህዋ ለስሜት ተገዥ ባሪያ አድርጎን ወድቀናል። ዛሬም ወደድንም ጠላንም የኔና የእናንተ መለወጥ እንደ ማህበረሰብ፣ እንደ አማኝ፣ እንደ አገር፣ እንደ ትውልድ ሁላችንም የምንገባው ራሳችን ቀብር ውስጥ ነው። ማንም የማንም ቀብር ውስጥ አይገባም። የውመል ቂያማ የሰው ልጅ አራት ነገሮች ተጠይቆ ለአራት ጥያቄዎች አግባብ የሆነ ምላሽ ሳይሰጥ እግሩ ከቦታው አትንቀሳቀስም ይላሉ አሽረፈል ኸልቂላሂ ሰለዋቱላሂ ዐለይሂ ወሰለም። የሚያጅበው ነገር የወጣትነትን ትልቅነትና የጉዳዩን ክብደት ለማሳየት አላህ አንድ ሰው እድሜው ሲጠየቅ የእድሜው አንዱ አካል ወጣትነት ነው። ነገር ግን ስለ እድሜው ይጠየቃል፣ ስለ ወጣትነቱ ለብቻ ይጠየቃል። ለምን? ጣቃ ነበረ። ሌላ የ power አይነት ነው ወጣትነት። ምንድነው ሰራንበት የምንለው? ዛሬ የምናየው social media ው ላይ፣ ይሄ شبكة التواصل ላይ የምንሰማቸው የምናያቸው ዕለት ከዕለት የእኛ መገለጫ የሆኑት ሴት እህቶቻችን ወንድሞቻችን የምናየው የምንሰማው ነገር ለአእምሮ ይከብዳል እኮ አይደለም? አስደንጋጭ ነገሮች ታያላችሁ። መስማትም ማየትም የሚከብዱ ነገሮች ይስተዋላሉ። በእኛው ልጆች من أبناء جلدتنا፣ የእኛኑ ልብስ፣ የእኛኑ አንደበት፣ የእኛኑ ስም በያዙ እህት ወንድሞቻችን።
Subscribe በማድረግ ቤተሰብ ይሁኑ።
አንድ ታላቅ ዓሊም ሪዋያት ይጽፉ ነበር። ትልቁ ግብፃዊ ምሁር ይሄ እስላማዊ ልቦለዶችን ይጽፋሉና አንድ የሚገርም ኪታብ ነበራቸው። ሁልጊዜ በጣም ያጅበኛል ያ ኪታብና عمر يظهر في القدس ነው የሚለውና ሰይድና ዑመር ብን ኸጣብ በዚህ ዘመን መጥተው ነው የሚያሳዩት። ዑመር በዚህ ዘመን መጥቶ፣ ዑመር በዚህ ዘመን መጥቶ ምን ያደርግ ነበር ይሄ ወጣት ቢያገኘ ይላሉ ሰውየው። እና መንገድ ላይ የሚያያቸው ወጣቶች ሴቶችን ሲያገኟቸው ዑመር ምን ነበር የሚሏቸው? ዑመር ማለት በዛ ዘመን እንኳን አንድ ወጣት እንዲህ እያለ ሲሄድ፣ እንዲህ እያለ ሲሄድ አዩትና ጠሩት። ዑመር ያው እጃቸው ላይ ሁልጊዜ ዑመር ደራለች፣ አለንጋለች፣ አደብ ማስያዣ። ما بك አሉት፣ ምን ሆነሃል አሉት። አሞሃል አሉት። አላመመኝም። ታዲያ ምንድን ነው እንዲህ እንዲህ የምትለው አሉት። አይ እንዲህ ሆኖ አላቸው። ያው እንግዲህ ወጣትነቱ ዘመናዊነቱ ብዙ ነገር አለ። لا نريد من أمة محمد أمثالك ነው ያሉት። እንዳንተ አይነት ከነቢዩ እመት እንዳንተ አይነት ወጣትን አንሻም አንፈልግምም ነው ያሉት። ቀጥ ብለህ ሂድ አሉት። ለምንድን ነው እንዲህ እንዲህ የምትሆነው? ለምንድን ነው ሌላ ነገር ውስጥ የምትገባው? ዘመናችን ዑመር ያስፈልጉታል ረዲየላሁ ዐንሁ። በዚህ ዘመን ዛሬ ቢመጡ የእኛን የእህቶቻችንን የወንድሞቻችንን እኛ ያለንበትን አህዋል ዑመር ቢመለከቱ ምንድን ነው ሊያደርጉ የሚችሉት ብላችሁ አስቡት። ብዙ ነገሮቻችን ርቋል። እኛ ከተፈጠርንበት ዓላማ ከእኛነታችን ከሚፈለገው ነገር አንጻር ያለንበት አህዋል ትክክል እንዳልሆነ ስንረዳ፣ ያለንበት ተጨባጭ የተሳሳተ መሆኑን ስናውቅ ለውጥን እናስባለን። መለወጥ አለበት፣ መቀየር አለበት። ይህ አህዋል በዚህ መቀጠል የለበትም። በዚህ አህዋል ውስጥ መኖር የለብንም። ስለዚህ ምን ያስፈልጋል? ግዴታ ተግይር ያስፈልጋል። ካለንበት ወደ ተሻለ ማንነት ውስጥ። እዚህ መስጊድ ውስጥ በአሁን ሰዓት ላይ ካለው ሰው በጣም ውስንና በጣም ጥቂት ሰው ነው እድሜያቸው የገፋ ሰዎች የምመለከተው። አብዛኞቻቸው ወጣቶች ናቸው። Almost ከፍተኛው ቁጥር ያለው ይሄ ወጣት ሐቂቃ የተፈጠረበትን ዓላማ ከተረዳ፣ ሚናውን ካወቀ አገር ይለውጣል፣ ማህበረሰብን ይቀይራል። እነ አቡ ጀንደልን ታስታውሳላችሁ። አቡ ጀንደል የሱሐይል ብን አምር ልጅ ነው። أول الإسلام ላይ ሙስሊሞች ላይ በጣም اضطهاد በሚደርስበት ጊዜ ሸሃዳ እስልምናን በመያዙ ለረጅም ዓመታት አባቱ እጅና እግሩን አስሮ ቤት ያስቀመጠው ወጣት ነው። ግን እንደዛም ሆኖ የተሰቃየ እምነቱን እንዲቀይር እየተለፋ መቀየር ፈቃደኛ አልነበረም። መጨረሻ ላይ የመጨረሻው የሱልሁል ሁደይቢያ ስምምነት ላይ፣ ሁደይቢያ ስምምነት ሲደረግ አቡ ጀንደል ከስራ አምልጦ እስሩን በጥሶ ወጥቶ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ስምምነቱን ሊፈራረም ከቁረይሾች የመጣው ሰው ደግሞ አባቱ ነው፣ ሱሐይል ብኑ አምር ነው። የቁረይሾች አፈቀላጤ ነበር። በጣም ተናጋሪ ሰው ነው፣ ሙዓቢር ነው። እና አንዱ የስምምነቱ አካል የነበረው ምንድን ነው? ሙስሊሞች ዲናቸውን ለቀው ወደ ኩፍር ወደ ነበሩበት ክህደት ወይም ደግሞ ወደ ጃሂልያው ከተመለሱ ላይመለሱ፣ ጃሂልያ ውስጥ ያለው ከሽርክ ያለው ሰው ደግሞ ወደ እስልምና ከመጣ ሊመልሱ ስምምነት አድርገዋል ረሱል ሰለላሁ ዐለይሂ ወሰለም። ከባድ ነበር ስምምነቱ፣ በጣም ብዙ ዋጋ ያስከፈለ ስምምነት ነው። ማለት ሰሃባዎችን በጣም የፈተነ ነበር ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ያ ረሱላላህ ከዚህ ኢዛ በኋላ ከዚህ ክብር በኋላ ለምን ዚላን እንመርጣለን? ለምን ውርደት እንሻለን? ለምንድን ነው ታግለን ድል አድርገን የማንገባው እያሉ ነቢ ሰለላሁ ዐለይሂ ወሰለም ግን አላህ ቃል ገብቶላቸዋል። ኢና ፈተሕና ለከ ፈትሐን ከሪማ እያለ ወደፊት ሙስተቅበል ከፊት ለፊታቸው የሚጠብቃቸው ነስር እንዳለ ያውቃሉ አሽረፈል ኸልቂላህ ሰለላሁ ዐለይሂ ወሰለም። በዚህ ሁኔታ ውስጥ ያለ አቡ ጀንደል መጣ። ነብዩ እጅ ላይ ወደቀ። አባትየው ሲያየው ደነገጠ። ነቢ መሐመድ ሰለላሁ ዐለይሂ ወሰለምም ደነገጡ። ምን ያድርጉት? አንቅዙን ያ ረሱላላህ መጥቻለሁ አድኑኝ እያለ እየጮኸ አባት ልጄን ካልመለሳችሁ ውሉን እሰርዘዋለሁ አለ። ነቢ ሰለላሁ ዐለይሂ ወሰለም ተመለስ አሉት። ዑመር ልከው ረዲየላሁ ዐንሁ ያ ረሱላላህ ከዚህ ሁሉ ትግል፣ ከዚህ ሁሉ መከራ፣ ከዚህ ሁሉ ስቃይ በኋላ እንደገና መልሰው ይመልሱኛል፣ እንዲያሰቃዩኝ፣ እንደገና የበለጠ እንዲጎዱኝ። ፈስቢር ወሕተሲብ፣ ሰብር አድርግ፣ ታገስ፣ አላህ ጋር ሒሳብ አድርግ አሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ነበር እነ አቡ በሲር እንደዚሁ አምልጠው መጥተው ተይዘው የተመለሱትና መጨረሻ ላይ ግን እነ አቡ በሲር የተባለ ወጣት ጀግና አልቻለም። ነቢዩ ጋር መጥቶ እንዲመለስ ሲያደርጉት ይዘውት የሚሄዱትን ሙሽሪኮች ገሎ ተመልሶ መጥቶ ያ ረሱላላህ ወፈይት አህደክ፣ አንተ የአላህ መልእክተኛ ቃል ኪዳንህን ሞልተሃል፣ እኔ ግን ከዚህ በኋላ አልመለስም አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ይህም ቃል ነው አሉት። ቃሌም መሙላት ስላለብኝ ውል ስላለን መዲና ላይ መቀመጥ አትችሉም አሉት። ሂድ ወደ ጅዳ አሉት። ይህን ጊዜ ጅዳ ጫካ ነበር። አቡ በሲር ጅዳ መግባቱ ሲሰማ መካ መከራ ውስጥ ያሉ ወጣቶች ሁሉ እያመለጡ ጅዳ ተሰባሰቡ። እዛ ሲኖሩ ምግብ ያስፈልጋቸዋል። የቁረይሾች የሚያርፉ ቃፊላዎቹም መንገድ እየቆረጡ ንብረታቸውን እየያዙ አደጋ ሲያደርሱባቸው ራሳቸው ደብዳቤ ላኩ። ወይም አቡ ሱፊያን መጣና ያ ሙሐመድ ሰለላሁ ዐለይሂ ወሰለም አላቸው፣ ያንተን ሰዎች ጥቃት መቋቋም ስላልቻን በቃ እኛ ይቅር፣ ቃል ኪዳኑም እንደተጠበቀ ሆኖ እነሱ ግን አንተ ጋር ይቀላቀሉ አሉት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ በሲር ተመልሶ መጥቶ ረዲየላሁ ዐንሁ ተመልሶ መጥቶ ረሱል ጋር ሰለላሁ ዐለይሂ ወሰለም ሊሄድ ሲል ምን ነበር ያላቸው መሰላቸው? ረሱል ዐለይሂ ሰላም ያ ረሱላላህ ሂድ ተመለስ ሲሉት፣ እዚህ መቀመጥ አትችሉም ሲሉት፣ አንተ የአላህ መልእክተኛ أعطني رجال أفتح به مكة አላቸው። أشرف خلق الله እርስዎ እዚህ ሁኑ፣ ለእኔ ትንሽ ወጣቶችን ስጡኝና መካን ልክፈትልዎት አላቸው ረሱል ዐለይሂ ሰላም። ኢራዳ ሻብ ወጣትነት ልዩ ፍላጎትና ስሜት ነበር። ويل أم مصعر حرب لو كان معه الرجال። ምን አይነት እናት ተወለደችው? ምን አይነት ጀግንነትን አላህ አጎናጸፈው? ምን አይነት ቅዋንና ሂማን አላህ ሰጠው? ሰው ቢያገኝ ወንድ ቢያገኝ እያሉ መሰከሩለት أشرف الخلق الله። የሚያሳዝነው ግን አቡ በሲር ይህን ተቃውሞ በወጣትነቱ ኢራዳ ለሐቅ እንጂ አልቆምም ብሎ መከራን ጥሶ ያን ፈተና አልፎ እዛ ጅዳ ላይ ያለ ፈተናው አልፎ ወደ መካ ወደ መዲና ይሰብሰቡ የሚለው ስምምነት ከነ አቡ ሱፊያን ከሙሽሪኮቹ ሲመጣ ደብዳቤ ሲላክላቸው እሱ ግን ወረርሽኝ ይዞት ሞት አፋፍ ላይ ነበር ረዲየላሁ ዐንሁ። ያንን ነስር ማየት አልቻለም። እነዚህ ወጣቶች ይሄ የወጣትነት ኢራዳው መከራዎችን፣ ችግሮችን ቅድም እንዳልኳችሁ ዝም ብሎ ይሄ ሙፈረሽ ቢልወርድ አይደለም የሚመጣው ክብር የሚመጣው ውጤት የምንመኘውና የምናስባቸው ነገሮች ዝም ብለው ከመሬት የሚመጡ ነገሮች አይደሉም። የእኛን እንቅስቃሴ፣ የእኛን ትግል፣ የእኛን ለለውጥ ተነሳሽነት ይፈልጋሉ። ሁልጊዜ አልቃሽ መሆን የለብንም። በየትኛውም ጉዳዮች ውስጥ ላላ እኛ የለውጥ ኃይል ነን፣ እኛ ነን የምንለውጠው፣ ባለቤት ነን፣ አነላሃ የሚል ትውልድ ነው የሚፈልገው ይሄ ዲን። ሁልጊዜ ባለቤት ይፈልጋል። የሆኑ አካላቶች እንድንጠብቅ አይደለም የታዘዝነው። የኔ ሚና ምንድን ነው? ይሄ ወጣትነት የምን ላደርግበት ነው? አብዱላህ አምር ብን አልአስን ታውቃላችሁ? አምር ብን አልአስ ልጅ የነበረው አብዱላህ አላህ ስራ ይውደድለትና ቁርአን በየቀኑ ያኸትም ነበርና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በየቀኑ ቁርአን የሚያኸትመው አብዝቷል ተብሎ ሲነገራቸው ቀንስ፣ በወር አንድ ያኽትም አሉት። ያ ረሱላላህ እኔ ወጣት ነኝ፣ እንዴት በወር አንድ ጊዜ እችላለሁ አላቸው። ዛሬ በወር አንድ የሚያከትመው ከኛ ውስጥ እድለኛው ነው አይደለም? እኔ እንዴት ወጣት ነኝ፣ እንዴት በወር አንድ ጊዜ ያ ረሱላላህ አከትማለሁ አላቸው። እሺ በ15 በ10 እያሉ ወረዱ። በ7 ቀን አሉና በ3 ቀን አሉት። ከ3 ቀን በታች አታክትም አሉት።
ምን ነበር ያላቸው ይላሉ? ያ ረሱላላህ ደዕኒ አተመተዕ ሚን ሸባብ፣ አንቱ የአላህ መልእክተኛ፣ ኧረ በወጣትነት ልደሰትበት አላቸው። ቁርአን በማክተም ነው በወጣትነቱ የሚደሰተው፣ በየቀኑ እያከተመ። ዛሬ እኛ መደሰቻ ምንድን ነው? እኛ የምንደሰትበት ነገር ምንድን ነው? በምንድን ነው ለመርካት የምንፈልገው? በምንድን ነው ራሓን የምንፈልገው? እናውቀዋለን። ለዚህ ነው መመለስ ይሻል። ከኛ የሚፈለግብን ማንነት አለ። ይሄ ዲን፣ ለዚህ ዲን አላህ ባለቤት አድርጎ የዚህ የተመረጠ ኡማ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት አድርጎ ፈጥሮናል። በዚህ ስሜት ውስጥ፣ በዚህ ትልቅ ኡማ ውስጥ ተገኝተን ደግሞ ሚናችን ባዶ ሆኖ ከመውጣት የበለጠ መክሰር አለ ብዬ አላስብም። ታሪካችሁን ፈትሹ፣ መለስ ብላችሁ ተመልከቱ። በእስልምና ታሪክ ውስጥ ትልልቅ ሚና የነበራቸው፣ ይሄንን መጅረ ታሪክ የታሪክን አቅጣጫ ያስለወጡ፣ ምድር ላይ ትልልቅ አሻራቸውን የጣሉ፣ ተጽዕኖ መፍጠር ችለው ብዙ ነገርን ያደረጉ ወጣቶች ናቸው። እኔ ሐቂቃ ወላሂ ከሚገርሙኝ ሁልጊዜ የምታውቁት ታሪክ ነው። አዲስ ነገር አይነገርም። ያው እዚህ መድረክ ላይ አዲስ ነገር አምጥተን አንነግራችሁም። ትናንት የተነገረውን ዛሬም ይሄው ነው። የኡሳማ ብን ዘይድ ታሪክ። ኡሳማ ብን ዘይድ ጥቁር ነው፣ ወጣት ነው። የዘይድ ብን ሐሪሳ ልጅ ነው። ማለት እኔ ሐቂቃ በጣም እንትን ይለኛል። የ17 ዓመት ወጣት ወይም የ16 ዓመት ወጣት ሆኖ ነው አይደለም ረሱሉል አሚን ሰለላሁ ዐለይሂ ወሰለም እነ ዑመር፣ እነ ዑስማን፣ እነ አምር ብን ልዓስ፣ እነ ሰዓድ ብን አቢ ወቃስ፣ እነ ካሊድ ብን ወሊድን አይነት personality፣ በቃ ይሄ ለጦር የተኸለቁ፣ ለመሪነት የተፈጠሩ፣ እነሱ ካሉ ድል ያሉበት፣ ካሊድ ካለ እኮ ድል አለ ነው የሚባለው። በቃ ካሊድ ባደረጋቸው 99 ጦርነቶች ሁሉ አሸንፏል። የተሸነፈበት ጦርነት የለም ካሊድ። በእስልምና ታሪክ ውስጥ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ ይሄ በጦር መሪነት በሁለተኛ ደረጃ የሚቀመጠው ሰይድና ካሊድ ብን ወሊድ ነው። ይሄው ነው اتفاق العلماء፣ የታሪክ ሙዓሪኮቹ ስምምነታቸው። ካሊድ ካለ ነስር አለ ነው። رجولة በቃ ይሄ የተለየ ጀግንነትና የተለየ አቅም። ካሊድ ብን ወሊድን የመሳሰሉ ምርጥ መሪዎች ባሉበት ቦታ ላይ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ፈለስጢን ምድር ላይ ለሚደረገው፣ ሩሞች ጋር ለሚደረገው ትግል ኡሳማ ብን ዘይድን ለጦር መሪነት መረጡት። የ17 ዓመት ወጣት አስደንጋጭ ነበር። ማለት እነ ሰዓድ፣ እነ አምር ብን ልዓስ በቃ መሪ ሲባል የሚታሰቡ ሰዎች፣ እንደው አላህ በቃ ለዚህ እንጂ የኸለቃቸው ሰዎች፣ ዝም ብሎ የተፈጠሩት ለመሪነት እንጂ ለሌላ ያልተፈጠሩ ሰዎች የሚመስሉ ሰዎች ያሉበት ቦታ ላይ ሰሃባዎች ያ ሁኔታ ስላስደነገጣቸው بعض الصحابة ተቃወሙ። የነቢዩን ምርጫ ተቃወሙ። ያ ረሱላላህ እንዴት አሏቸው። ካሊድ፣ አምር ብን ልዓስ፣ ሰዓድ ብን አቢ ወቃስ፣ رجولة፣ እነዚህ በጣም የሚገራርሙ داهية العرب ባሉበት ቦታ ላይ እነ ሙዓዊያ ብን አቡ ሱፊያን፣ እነ ሙጊራ ብን ሹዕባ የመሳሰሉ በቃ رجولة፣ ይሄ ጀግንነት የሚታይባቸው ሰዎች ባሉበት ቦታ ላይ እንዴት አንድ ወጣት ህፃን ልጅ፣ ጥቁር 17 ዓመት ወጣት ከዚህ ሁሉ ሰሃባ ተለይቶ፣ አቡበከር ዑመር አሉ رضوان الله عليهم جميعا። ኡሳማ እኔ ሐቂቃ فكروا فيها إخوة الإيمان، لو كان رسول الله بيننا صلوات الله عليه وسلم بأبي وأمي፣ ዛሬ ነቢዩ በእኛ መካከል ቢኖሩ እንደው የነቢዩን አይን መሙላት የሚችል ወጣት ይኖራል? አይደለም ለመሪነት፣ አይደለም ለኃላፊነት፣ አይደለም ለነዛ ትልልቅ አይነት ሪሳላ ቀርቶ እንደው ለትንሽ ነገር የሚያጩት ወጣት ይኖራል ከመካከላችን? እንዴት ነው ኡሳማ ብን ዘይድ የነቢዩን አይን መሙላት የቻለው? እንዴት ነው በዛ አይነት ምርጫ ውስጥ ያን ሁሉ ሰሃባ ጥለው ነቢዩ እሱን እንዲመርጡት ያስገደዳቸው? ምንድን ነበር ይሄ ሚዛ? ከየት ነው የመጣው? ሁልጊዜ ራሳችንን ስናስብ የምናወዳድረው ከነዚህ ሰዎች ጋር ነው። እኔም አንተም የምናፍቀው ጀነት እነዚህ ሰዎች የናፈቁትን ጀነት ነው። እኔ እናንተም የምንፈራው ጀሀነም እነዚህ ሰዎች የፈሩትን ጀሀነም ነው። ቃርን ይሄ ሙቃረና ያስፈልጋል። በቃ ይሄ ራሳችንን ማየት፣ أين نحن من هؤلاء፣ የት አለን? እኮ ነው እንትኑ ሲኖርህ ውስጥህ ላይ የውስጥህ ጥንካሬ። ኢማም አቡ ሐኒፋ ረሕመቱላህ ዐለይህ የነቢ ስ ሰለምን ሰሓባዎች ምን ይሉ ነበር? ወላሂ እነዚህ የነቢ ስ ሰለም ሰሓባዎች እነሱ ብቻቸውን የነቢ ጎረቤቶች አይሆኑም፣ ሰኑዛሂመነሁም ይሉ ነበር፣ እኛም እንጋፋቸዋለን ይላሉ።
እነሱም በኸይር በመወዳደር እንጋፋቸዋለን፣ እኛም እነሱ ብቻቸውን የነቢዩ ጎረቤት አይሆኑም ይላሉ። ኡሳማ ብን ዘይድ ለዛ ኃላፊነት ረሱል ዐለይሂ ሰላም በዛ አይነት ደረጃ ሲያጩት ሰሓባዎቹ ሲቃወሙ ነቢ ሰለም ምን ነበር ያሉት? ዛሬ የእሱን መሪነት ብትቃወሙ ትናንት የአባቱን መሪነትም ተቃውሟችኋል አሉ። ነቢ ሰለም ለሙዕታ ዘመቻ መሪዎችን ሲመርጡ ከመረጧቸው የመጀመሪያ ሰዎች አንዱ ዘይድ ብን ሐሪሳ ነበር፣ የኡሳማ ብን ዘይድ አባት። እና እሱም ብትቃወሙ አባቱም ተቃውሟችኋል፣ ወደዳችሁም ጠላችሁ ግን إنه لحق لخليقة፣ ለዚህ መሪነት ቦታ ከሱ የተሻለ ማንም ሰው የለም አሉ ረሱል ዐለይሂ ሰላም። እመኑ አሉ። በቃ ይሁን የእሱን ቦታ ሊሸፍን የሚችል ሰው ሶሃባ ውስጥ ወላ አቡበከር ወላ ዑመር ወላ ማን። ምንድን ነው ይሄ ቁዋ? ከየት የመጣ ምርጫ ነው እዚህ ደረጃ ኡሳማን ያደረሰው? ኡሳማ ብን ዘይድ ነቢ ስ ሰለም ላጩት የኃላፊነት ቦታ እዛ ቦታ ሳይንቀሳቀስ ነብዩ ታመው ስለነበር ነብዩ ሞቱ። ከነቢ ስ ሰለም ጋር አቡበከር ቀጠሉ። አቡበከር ኡሳማን ላኩት። ያው ብዙ ታሪክ ስላለ ውስጡ ላይ ዋናው ሐደፌ እንድታዩትም የፈለኩት እዛ part ላይ ነው። ኡሳማ ብን ዘይድ 3000 ምናምን ሰሓባ ይዞ ሄደ። ሩሞችን በሚገርም ሁኔታ ፍልስጢን ምድር ላይ ያጠቃቸው። በወቅቱ የነበረው የሩሞች መሪ ይናገር ነበር። ما هذا الفتى الأسود الذي يفجئنا፣ ምን አይነት ጥቁር ወጣት መጣብንና አተረማመሰን፣ አስደነገጠን፣ ሁሉ ነገራችንን አዛባው ይላል። የሚገርም ስትራቴጂ በሚገርም ቁዋ። በእስልምና ታሪክ ውስጥ ከተደረጉ ትግሎች ውስጥ አንድ ሰሓባ ሳይሞትበት ድል አድርጎ የተመለሰ ጦር የኡሳማ ብን ዘይድ ጦር ብቻ ነበር በታሪክ እስላም፣ አንድ ሰው ሳይሞትበት። ያን ጊዜ ነበር ሰሓባዎቹ ነብዩ ለዚህ ቦታ እሱ እንጂ ማንም አይሆንም ብለው ለምን እንደመረጡ የገባቸው ኡሳማን የመረጡ። አንድ ሰሓባ ሳይሞትበት ድል አድርጎ አንድ ሰው ጀናዛ ሳይይዝ በድል የተመለሰ ሰሓባ ኡሳማ ብን ዘይድ ረዲየላሁ ዐንሁ። ይህ 17 ዓመት ወጣት ነው። ዛሬ 17 ዓመት ወጣት የት ነው ያለው? إلا من رحم ربي። አላህ ያዘነላቸው ወንድሞች እህቶች ሲቀሩ የት ነን እኛ? ምን ላይ ነን ያለነው? ያ ሸባብ ራሳችሁን ፈትሹ። ሱረቱል ጁምዓ ቀን ሱረቱል ካህፍ ይቀራል። ሱረቱል ካህፍን ስትቀሩ በጣም ትኩረት ከሚሰጡት አያቶች ውስጥ፣ በጣም ሐቂቃ ከሚያንቀሳቅሱት አያቶች ውስጥ إنهم فتية آمنوا بربهم وزدناهم هدى ነው። ቃሙሰል ከውን የህይወት ህግ የተለወጠላቸው፣ የህይወትን ህግ አላህ የዱንያን ህግ ለወጣቶች ሲል የለወጠው፣ ፀሐይ ስትፈጠር እንድትሞቅ ነው፣ እንድታቃጥል ነው። ያንን ለእነሱ ያቀዘቀዘላቸው ወጣቶች አስሐበል ካህፍ። ስማቸው አይታወቁም። አስሐበል ካህፎች ይታወቃሉ አይታወቁም? እንኳን እነሱ ስማቸው ውሻቸው ሳይቀር ቁርአን ላይ ተጠቀሰ። ሰባት ስምንት የሚሆኑ ወጣቶች ውሻቸው ጋር ሆነው ለዲናቸው ብለው ዋጋ የከፈሉ፣ ከሰው ተገልለው ዋጋ ለመክፈል ዋሻ ውስጥ የገቡ ወጣቶች። ለዛ ነው አላህ إنهم فتية آمنوا بربهم وزدناهم هدى፣ ከጌታቸው የሆነ መመራትን የተሰጣቸው፣ በጌታቸው ያመኑ፣ ለአላህ እጅ ሰጡ። ቁርአን ላይ ዚክራ ኻሊድ። እኔ በጣም ከሚገርሙኝ ይሄ የወጣትነት ልክ እንደዚህ ሱረቱል ካህፍ ላይ እንደምታዩት ሱረቱል ካህፍ እኔ ብዙ ጊዜ ለምንድን ነው ሱረቱል ካህፍ ጁምዓ ቀን እንዲቀራ የተደረገ ይላሉ ዑለማዎች። ሱና የሆነው ለምንድን ነው? ሱረቱል ካህፍ ውስጡን ስትመለከቱት ጁምዓ ቀን የረፍት ቀን ነው አይደለም? ሙስሊሙ ዓለም ላይ ስትሄዱ ጁምዓ ቀን የረፍት ቀን ነው። ያው ቁርአኑ እንግዲህ ከሶላተል ጁምዓ በኋላ فانتشروا في الأرض وابتغوا من فضل الله ይላል። እስከ ጁምዓ ሶላት ባለው ዓለመል ኢስላም ዝግ ነው፣ ያረፋል አይደል? ኡጥላው ያለው ጁምዓ ቀን ነው። ሰዎች በረፍት ቀናቸው ሱረቱል ካህፍን እንዲቀሩ አላህ ለምን? ሱረቱል ካህፍ ስትመለከቱት የረፍት ታሪክ አይደለም የሚያወራው፣ እንቅስቃሴ ነው። ለለውጥ የተደረጉ እንቅስቃሴዎች። فأووا إلى الكهف ينشر لكم ربكم من رحمته፣ ተንቀሳቀሱ ነው፣ ወደ ዋሻው ሂዱ። የሙሳና የኸድርን ታሪክ ዓለይሂም ሰላም ስትመለከቱት የሰይድና ሙሳ እንቅስቃሴ ነው፣ ለለውጥ የተደረገ ጉዞ። ሂድ፣ ተማር፣ እወቅ እያለ አላህ ሱብሓነሁ ወተዓላ ራስህን ፈትሽ፣ ያለህበትን ቦታ ቆም ብለህ እይ፣ አንተ ብቻ አይደለህም ባሪያ አለን እያለ አላህ ላካቸው። የዙልቀርነይንን ታሪክ ስትመለከቱ ማህበረሰብን ለመታደግ፣ የሰው ልጆችን ከአደጋ ለመከላከል የተደረገ ጥረት፣ የለውጥ እንቅስቃሴ። أعينوني بقوة እያለ አግዙኝ፣ ከጎኔ ቁሙ፣ እኔ ጋር ተንቀሳቀሱ፣ ከላከል እያለ انتشار ነው። አስሐበል ጀና ታሪክን እዛ ውስጥ ታነባላችሁ። ውስጥ ላይ የተለያዩ የእንቅስቃሴ ታሪኮች ነው የምታነቡትና ለምንድን ነው ይላሉ ሕክማ ዑለማኡል እስላም። ሰው በኡጥላው ቀን በረፍት ቀኑ ስለ እንቅስቃሴ እያነበበ ስንቅ እንዲሆነው ነው። ለሳምንቱ ጣቃ power ይዘህ እንድትወጣ ነው። ሳምንትህን በሙቀት፣ ሳምንትህን በእንቅስቃሴ፣ ሳምንትህን በለውጥ ከነበርክበት አህዋል ወደ ተሻለ ማንነት ውስጥ ለመግባት ታረክ፣ ወደ ዋሻው ውጣ፣ ወደ ተራራው ሂድ፣ ራስህን አቅምህን ፈትሽ፣ እውቀትህን ራስህን ተመልከት። ሁሉን ነገር እንድታይ ፈለገ አላህ ሱብሓነሁ ወተዓላ። ሕክማ ኢላሂ። እኛ ግን ጁምዓ ቀን አብዛኞቻችን እንኳን አይደለም በቁርአኑ በኹጥባው ተኝተን ነው የምናሳልፈው። በሌላ ቀን የማንተኛውን እንቅልፍ ኹጥባው ላይ ነው የምንተኛው። እንትን አይደለም፣ የለንም፣ ለዛ ዝግጅት የለንም። በዛ አይነት ስሜት ውስጥ አይደለም ጁምዓውን የምንቀበለው፣ በዛ መንፈስ ውስጥ አይደለም የምናሳልፈው። ዋጋው አልታየንም፣ ምክንያቶቹ አልተገለጹልንም። ይሄ ነው በተለይ ወጣቶች፣ እናንተ ወጣቶች ሌላው ታሪክ ውስጥ ወጣትነትን በጣም እንዲሁ እንዳይ ከሚያደርጉን የሙሳ ታሪክ ውስጥ የምናገኘው ሰይድና ሙሳ ዓለይሂ ሰላም በኒ እስራኤሎችን እንግዲህ ከዘመናት ከ100 ዓመታት ታሪኮች በኋላ ነው አይደለም ከፊርዓውን ነፃ ያወጧቸው ከፈራኢና። መቼ የገቡት? በሰይድና ዩሱፍ ዓለይሂ ሰላም ዘመን የመጡ ናቸው እኮ በኒ እስራኤሎች። በሰይድና ዩሱፍ ዓለይሂ ሰላም ዘመን የመጡ በኒ እስራኤሎች ናቸው። እንግዲህ ለዘመናት 100 ዓመታትን ብዙ መቶ ዓመታትን በስቃይና በመከራ በችግር አሳልፈው በሰይድና ሙሳ ነፃ ወጡ። ነገር ግን ይሄ አጃኢብ የሆነ ነገር ነው። ነፃነት የሚባል ነገር ይሄ ሁርያ ሰዎች በትክክል በዛ አይነት መንፈስ ውስጥ እንዲኖሩ የሚያደርጋቸው ከባርነት ስሜት ነፃ መውጣት ሲችሉ ብቻ ነው። ሰይድና ሙሳ ዓለይሂ ሰላም ከዛ ፈተና አውጥቷቸው በነፃ ምድር ላይ ሆነው ይፈሩ ነበር። ማለት የኖሩበት ይሄ ዚላ የውርደት የባርነት። ለዚህ ነው ይሄ ኡቡድያ የሚባለው ነገር፣ ይሄ ተውሂድ ኢባዳ የሚባሉት ነገሮች ተውሂድና ኢባዳ እንትኖቹ ናቸው፣ ያው መገለጫዎቻቸው። ዑቡድያ ማለት ያው ተዘሉል ነው፣ ለአላህ የሚደረግ በብቸኝነት ለሱ ብቻ የሚሰጥ ውርደት ነው። ኢማም አብዱልቃድር ጄላኒ ረሕመቱላህ ዐለይህ፣ አብዱልቃድር ጄላኒ አብዱዬ ማለት ነው። በእስልምና ታሪክ ውስጥ ትልቅ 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 ከሚባሉ ዑለማኡል እስላም ናቸው። ወቁ ያው እኛ ማህበረሰብ ውስጥ የተለያየ ካለማወቅ የሚሰጥ ስም ክብር አለ። አብዱልቃድር ጄላኒ ግን በሌላ ጃኒባቸው ይሄ በኢባዳ ወርዕ፣ በተቅዋ፣ በአላህን ፍራቻ ለብዙ ሞዴል መሆን የቻሉ፣ እንደዚሁም ደግሞ ይሄ አቂዳ ላይ እነ ሸይኽ አልእስላም አሕመድ ኢብኑ ተይሚያ መጅሙዕ ፈትዋን ብትመለከቱ አስማኡል ሁስና ሁለት ሙጀለድ volume ነው ያለው ኢብኑ ተይሚያ ረሕመቱላህ ዐለይህ። አብዛኛዎቹን መስአላ ይሄ አስማኡላህ ሁስና ላይ ከወሰድኩባቸው ስማቸውን ከሚያነሷቸው ዓሊሞች አብዱልቃድር ጄላኒ ናቸው። ቀደሰ ላሁ ሩሃ እያለ ነው የሚገልጿቸው። ስማቸውን እንኳን ሲያነሳው ሩሃቸውን አላህ ይቀድሰውና እያለ ነው የሚገልጸው። አብዱልቃድር ጄላኒ ምን ይላሉ? የሚገርም አገላለጽ አላቸው። ፈስተእዘንቱ ባብ ሰላት፣ የሶላትን በር ከፈትኩ ብዙ ሰጋጆችን አየሁ ይላሉ። የሐጅን በር ከፈትኩ ብዙ ሁጃጆችን ተመለከትኩ። የጾምን በር ከፈትኩ ብዙ ጿሚዎችን አገኘሁ። የሰደቃ በር ብዙ ሙተሰዲቆች አየሁ። ፈስተእዘንቱ ባበ ዚል፣ የውርደትን የመተናነስን በር ቆረቆርኩ፣ ፈወጀድቱሃ ፋሪጋ ይላሉ፣ ባዶ ሆኖ አገኘኋት ይላሉ። ፈሀሉሙ ኢለይ፣ ተከተሉኝ ይሉ ነበር። ለአላህ የሚደረግ መተናነስ፣ ለአላህ ክብር ሲባል የሚሰጥ ውርደት፣ ይሄ ዑቡድያ ሲገባን ልባችን ውስጥ የአላህ ባርነት ሲገባ የመክሉቁ ምንነት ይጠፋብሃል። ይሄ መክሉቅ የሚባለው ነገር የምትሰጠው ክብር ለሰው ልጅም ለማንኛውም ፍጡር አላህ እንዲያከብረው እንደሰጠው ታከብራለህ። ከዛ የበለጠ ግን ለመፍራት ለሱ ባሪያ ለመሆን እንትን አይደለም፣ ይጠፋብሃል። በእስልምና ታሪክ ውስጥ የነቢዩ ስ ሰለም ኡመ ሁነው እሳት ውስጥ ገብተው ከእሳት ነፃ የወጡ ዓሊም አሉ እኮ አይደለም? ከታቢዒዎች ውስጥ አስወድ አልአንሲ የሚባል ነቢይ ነኝ ብሎ የተነሳ የመን ላይ እሳት ላይ የጣላቸው ዓሊም ነበሩ እኮ። እሳት ላይ ሂዱ ሲባሉ እርግጠኛ ሆኖ ነው እሳት ውስጥ የገቡት። እሳቱ ሳያቃጥላቸው ነው ነፃ የወጡት። ዑመር ብን ኸጣብ አላህ ስራቸው እንደላቸውና ከነቢዩ እመት እንደ ነቢዩላህ ኢብራሂም እሳት ላይ ተጥሎ እሳት ሳይነካው ያወጣውን ጌታ ያሳየን ጌታ ምስጋና ይገባው እያሉ ግንባራቸውን የሳሟቸው ዓሊም። እንትን አይደለም ይሄ ልክ መክሉቁ የፍጡር አቅም ባዶ እንደሆነ ሲያሳይህ አላህ ሲሰጥህ ይጠፋብሃል። ምንም ኃይል ይዞ ቢመጣ ምንም አቅም ቢኖረው ባዶ ይሆንብሃል። ትልልቅ ዓሊሞቻችን አሉ። በእስልምና ታሪክ ውስጥ ብዙ ማሳያ ብዙ ማንሳት የሚቻሉ ነገሮች አሉ። ይሄ ይሄ ለአላህ ብቻ የምናደርገው ውርደት፣ የኛ የባርነት ስሜት። ወደ ሰይድና ሙሳ ዓለይሂ ሰላም ታሪክ ልመለስ። በኒ እስራኤሎች ከዛ ከፊርዓውን ነፃ ወጥተው አላህ Subhanahu Wa Ta'ala አንድ መዲና እንዲከፍቱ ነው ያዛቸው አይደለ? ቤተ ሐኑንን አንዲት ከተማ ድል አድርገው እንዲገቡ ክፈቱ፣ ታገሉ፣ ፈለስጢን ምድር የተስፋይቱ ምድር ለእናንተ እውን ትሆንላችኋለች ተባሉ። ነገር ግን በባርነት ስለኖሩ፣ በዚህ በውርደት ስለኖሩ ማሸነፍ የሚባል ነገር አእምሯቸው ላይ ጠፍቷል። እዚህ ነው ፈቃቲል አንተ ወረቡከ ኢነሃ ሁና ቃዒዱን፣ አንተና ጌታህ ታገሉ፣ እኛ ቁጭ ብለን እንጠብቅሃለን፣ ድሉ ሲመጣ ጥራን እንገባለን አሏቸው። አላህ እነዚህ አይነት ሰዎች ላ አመለ ፊህም ተስፋ የሌላቸው ሰዎች እንደሆኑ አወቀ። ስለዚህ ቲያህ ነው በምድር ላይ የወሰነባቸው መጥፋት ነው። ለዛውም ጊዜን ገድቦ ወቅትን ወስኖ 40 ዓመት በምድር ላይ ይለፋሉ፣ የተስፋይቷን ምድር ግን አይገቧትም አለ አላህ Subhanahu Wa Ta'ala። የተስፋይቱን ምድር ሙሳም አላዩዋትም እኮ ዓለይሂም ሰላም። 40 ዓመት ለምንድን ነው አላህ በቁርአን ላይ የገደበው ይላሉ ዑለማኡል ኢስላም የተፍሲር ምሁራኖች። የአንድ ሰው እድሜ በቂ ደረጃ የሚደርስበት የመካከለኛ እድሜ የሚባለው 40 ዓመት ነው። ከዛ በላይ የኖረ ሰው ደግሞ 40 ዓመት ከዛ በኋላ ከኖረ ለሞት ቀረበ ነው አይደለም? ስለዚህ በቃ ያቺ ጊዜ ለነሱ እንደሆነች አዲስ ትውልድ ነው የተፈጠረው። ከነሱ የተወለደው አዲስ ኃይል ወጣት በልጅነቱ ባርነትን ውርደትን ያላየ፣ ለማንም ያላጎነበሰ፣ አጎብዳጅ ያልሆነ፣ አስመሳይ ያልሆነ። ዛሬ እኛ ማህበረሰብ የምንጎዳው እኮ በዚህ ነው አይደለም? ራሳችንን ዝቅ አድርገን ክብራችንን ጥለን የተሰጠንን ትልቅ ቦታ ዘንግተን ባሪያ እንሆናለን። ያን ጊዜ አላህ ተወጣው ብሎ ይለቃል። ይዘን እነዛ ሰዎች ለነስር አይሆኑም ተባሉ። ለነስር የሚሆን አዲስ ትውልድ ያስፈልግ ነበር። እነ የሹዕ ብን ኑን ወጡ። የሹዕ ብን ኑን ማለት ሰይድና ሙሳ ዓለይሂ ሰላም ሰይድና ኸድር ጋር ሲሄዱ እግረኛ የነበራቸው የ6 ዓመት ልጅ ነበር። ያ ወጣት ከልጅነቱ ያየው የአላህን Subhanahu Wa Ta'ala ታላቅነት ነው። የነቢ ሰለም የነቢ ሙሳ ዓለይሂ ሰላምን ቁድራን ነው፣ ኢልም ነው፣ ኢማን ነው የተመለከተው። ይሄ ውድያ ዚል ባርነት ውስጥ አልኖረም። ተራው ተገለበጠ። አብዛኞቹ ትልልቆች ሞቱ። ትግሉን ሙሳ አልፈዋል፣ እሱ እየመራ መጣ። ፈለስጢን ምድርን ለመክፈት እሱ እየመራ መጣ። ትግል አደረጉ። ረጅም ቀናት ተዋጉ። ቀኑን ሙሉ ተዋግተው ፀሐይ ጠለቀች። ምሽቱ ገባ። እንግዲህ ጦርነት ላይ እዛ ምንም አይነት ዘመናዊ የሆነ ብርሃን የሚያመጣ መሳሪያ የለም። ፀሐይ ስትጠልቅ ያው ጦርነቱ ይቆማል። ድል እያደረጉ እያለ ፀሐይ ልትገባ ሆነች። ፀሐይ ከገባች እንደገና ተደራጅተው አቅማቸውን አጠናክረው ራሳቸውንም እንትን አድርገው ይመጣሉና በዚሁ በደከሙበት ድል አድርጎ መግባት ነበረበትና እነዛኛዎቹ አላህ እንዴት ከተማን ክፈቱን ይረዳችኋለሁ እያላቸው አንተና ጌታ ታገል እኛ እንጠብቅሃለን አሉት። ይሄ ግን ምንድነው ያለው? ፀሐይ ልትገባ ስትል ፀሐይ ነው ያናገራት። አንቺ ፀሐይ አንቺም የአላህ ፍጡር ነሽ፣ እኔም የአላህ ፍጡር ነኝ። ጦርነታችን እስክንጨርስ ድረስ ባለሽበት ቁሚ ብሎ ፀሐይዋን አዘዛት ይባላል። ሻብ መክሉቅ ናት፣ ቆመች። ፀሐይዋ ቆመች። ድል እስኪያደርጉ ድረስ ፀሐይ አልጠለቀችም። እዚህ እኔ ረዳችኋለሁ ታገሉ ብሎ አላህ ፍርሃትን የመረጠ፣ እዚህ ደግሞ ተሐዲ የሚያደርግ ፀሐይን እንዳትገቢ ብሎ ፀሐይን ማስቆም የሚችል ኃይል መጣ ወጣት። እነዚህ ነው አላህ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁደን አላቸው። የአላህ ብርሃን የተሰጣቸው ውስጣቸው በኢማን የተሞላ ጠንካሮች የኢማን መገለጫ የሆኑ ለኡማው ብርሃን የሆኑ ሰዎች አሉ። ይሄ ወጣትነት ነው። እዚህ ወጣትነት ጋር ነው እኔ እናንተም ወጣት ነን። ወጣት የሆናችሁ ልጆች እድሜያችሁ under age ም ሆናችሁ ከ15 ዓመት እስከ 25 እስከ 35 በዛ እድሜ ውስጥ ያላችሁ ወጣቶች ምን ላይ ነን ያለ ነው? أين نحن من هؤلاء የት ነን እኛ ያለ ነው ብለን እንፈትሽ። ያለፍንበትን እየኖርን ያለነውን ተጨባጭ። ለዚህ ነው ምን ያስፈልገናል? እኛና ራሳችንን ስናስብ እኛና ያለንበት ተጨባጭ በጣም ተራርቋል። መቀራረብ አለበት። ለዚህ ደግሞ ለውጥ ያስፈልጋል። ለለውጥ ደግሞ ምን ይፈልጋል ብናል ቁርአኑ እንዳለ እንቅስቃሴ ይፈልጋል። حتى يغيروا ما بأنفسهم ነው። ለለውጥ እስካልተነሳችሁ ድረስ ለውጥ አይመጣም። በሐዲስ الصحيح እንደተገለጸው في صحيح ቡኻሪ ላይ إنما العلم بالتعلم والحلم بالتحلم والصبر بالتصبر ነብዩ صلى الله عليه وسلم እውቀት በመማር ነው የሚመጣው፣ ትዕግስት በመታገስ ነው የሚመጣው፣ ቻይነት በመቻል ነው የሚመጣው። ዝም ብሎ የሚገኝ ነገር አይደለም። ማለት እንትን ይፈልጋል፣ ትግል ይፈልጋል፣ እንቅስቃሴ ይፈልጋል፣ ጥረት ይፈልጋል። ሁሉም ያንተን ጥረት ታክሎበት ነው ውጤት የሚመጣው። ስለዚህ ይሄን ለውጥ ስናስብ የኛ ጥረት ያስፈልጋል ማለት ነው። ለዚህ ለውጥ ራሳችንን ማንቀሳቀስ፣ ራሳችንን ማዘጋጀትና እኔ አነ ለሃ የሚል ትውልድ መሆን ይችላል። ኢብን ሐጀር አልአስቀላኒ ቡሉጉል መራም ኪታብ ታውቃላችሁ አይደል? ብዙ ወጣቶች ያው እንግዲህ መጀመሪያ ሐዲስ ሲቀራ ቡሉጉል መራም የፍቅህ ኪታብ ይቀራ፣ የአህካም ኪታብ። ቡሉጉል መራምን የጻፉት ኢብን ሐጀር አልአስቀላኒ ናቸው። ኢብን ሐጀር አልአስቀላኒ ሸርህ አልቡኻሪም አላቸው። ኢብን ሐጀር አልአስቀላኒ ኢብን ሐጀር የተባሉበት ምስጢር አለ። ኢብን ሐጀር የተባሉት የድንጋይ ልጅ ማለት ነው። ኢብን ሐጀር ኢልም እየቀሩ አልገባቸው አለ። አልገባቸው አለና በቃ እኔ ኢልም ለኢልም አልተኸለኩም፣ ለኢልም አልተፈጠርኩም፣ ትቼው ልሂድ ብለው ትተውት ሄዱ። እየሄዱ መንገድ ላይ ውሃ ጠምቷቸው ውሃ ሊጠጡ አንድ የውሃ ጉድጓድ ላይ ደረሱና ውሃው ጉድጓዱ ከጉድጓዱ ውሃው የሚወጣው በገመድ እየተሳበ በላስቲክ ነው የሚወጣው። ገመዱ ከመቆየት የተነሳ ገመዱ እየተመላለሰ ድንጋዩን ሰርስሮታል። ድንጋዩን እንትን ከፍት አድርጎታል። እና ድንጋይ በገመድ እንዴት እንዲህ ይሄንን ድንጋይ መሰርሰር የቻለ ገመድ እኔ እንዴት የኔ ጭንቅላት እንዴት ለኢልም እንዴት በፍጹም አሉ። ተመልሰው ገቡ። ያው ኢብን ሐጀር ብለው ወጡ። ለዚህ ነው በቃ እችላለሁ መሆን ይቻላል። አንድ ዓሊም አንድ ደረሳቸው እንደዚሁ ትምህርት እሱ ይቀራል እሳቸው ጋር የሚረዳውና ኢልም እየቀራ እሱን የሚቀልበው ግን ወንድሙ ነው። ወንድሙ ይሰራል፣ እሱ ይቀልበዋልና ምን አላቸው ለሸኹ፣ እስከ መቼ ድረስ ተረጅ ሁኜ እኖራለሁ? ያ ሸኽ፣ እኔ ከዚህ በኋላ ተረጅ ሁኜ መኖር የለብኝም። እኔም ሰርቼ ለሌላ መርዳት እፈልጋለሁና በቃ ቂራአቱን ላቁመውና ሂጄ ልስራና ራሴንም ሌሎችንም ረድቼ ኢልም ይዛለሁ ይላቸዋል። ማሻአላህ ትልቅ ሐሳብ ነው ያሰብከው ብለው ሸኹ ፈቀዱለት። ዓሊም መንገድ ላይ ሲሄድ ግን የሚገርም ነገር ገጠመው። አንድ ክንፉ የተመታ አሞራ ወይም ደግሞ ንስር ክንፉ ተመቶ ወድቆ አገኘው፣ ግን በህይወት አለ። ይሄ ክንፉን ተመቶ የወደቀ ንስር ከየት አምጥቶ ነው ምግብ የሚበላው? ምንድን ነው ብሎ ሁኔታዎቹን ይከታተል ጀመር፣ ይጠብቅ ጀመርና ሌላው ንስር ምግብ ይዞ መጥቶ ያን የተጎዳ አሞራ ወይም ንስር ሲመግበው ተመለከተ። ሳይ እንዴ ይሄንን የወደቀ የተሰበረ አሞራ የመገበ ጌታ እኔማ የአላህን ኢልም እየተማርኩማ ብመገብ ይገባኛል እንጂ እመለሳለሁ ብሎ ተመልሶ ሄደ ሸኹ ጋር። ሸኽየው ሲመለስ ለምን ተመለስክ አሉት። የገጠመውን ነገር ነገራቸው። መንገድ ላይ እንደዚህ አይነት ነገር አይቼ እንደዚህ፣ ከዚህ በኋላ የኔ ደረሳ መሆን አትችልም አሉት። ለምን አላቸው። ደነገጠና ለምን ተረጂውን መሆን መረጥክ? ረጂውን መሆን ለምን አልመረጥክም አሉት። ለምን ሰባራው መሆን መረጥክ? ለምን ጠንካራው መሆን አልመረጥክም አሉት። ለምን ደካማውን መሆን መረጥክ? በቃ ስንመርጥ ይኸው ነው። ለለውጥ ለውጥን ስናስብ መወሰን አለብን። ሙሐመድ አልፋቲህን ታውቃላችሁ አይደለም? ሙሐመድ አልፋቲህ ፋቲህ አልቁስጥንጥንያ። ሙሐመድ አልፋቲህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከንቡዋዎቻቸው ከትንቢቶቻቸው ከተናገሯቸው ومن أشراط الساعة ستفتح الروم وقسطنطينية سيفتحها نعم الأمير أميرها ونعم الجيش ذلك الجيش ብሎ የገለጹት ሐዲስ አለ። ንቡዋ ትንቢት ነው። ከየውመል ቂያማ ምልክቶች ቆስጠንጢንያ የዛሬዋ ኢስታንቡል ቱርክ ማለት ነው፣ እና ሮም አውሮፓ ምድር ላይ ሮም በሙስሊሞች ይከፈታል። ያን ጊዜ ምንኛ ያማረ መሪና ካማረ ወታደሮቹ ጋር ይከፍታታል የሚል ሐዲስ አለ። በሌላ ሐዲስም ላይ ደግሞ ኢማም አሕመድ ሙስነድ ላይ የተዘገበ ሐዲስ አለ። جيش المرحوم أو جيش المغفور ይላል ረሱል ሰለም። ያንን ድል አድርገው የሚወጡት አላህ የማራቸው ወታደሮች ናቸው ብለዋቸዋል። የቆስጠንጥንያን ፈትሕ ታሪክ ስትመለከቱት በጣም ትገረማላችሁ። አጃኢብ የሆነ ስራ ነው የተሰራው። ይሄን የነቢዩ ትንቢት እውን ለማድረግ ከሰይድና ዑስማን ጀምሮ ሞክረዋል። በጣም ከባድ ቦታ ናት ቆስጠንጥንያ ኢስታንቡል ማለት በውሃ የተከበበች ምድር ናት። ሕስኖች አሉት፣ ጥበቃ ይሄ መጠበቂያ ግንቦች አሏት። በጣም ከባድ ነውና ያን ሰብሮ በውሃውን አልፎ መግባት የሚቻል አልሆነም። ይሄን እውን ለማድረግ ግን ሰይድና ዑስማን ተሞከረ፣ አንድ ጊዜ አልሆነም። ሰይድና ሙዓዊያ ብን አቡ ሱፊያን ሞከረ፣ አልሆነም። ሰይድና የዚድ ብን ሙዓዊያ የሙዓዊያ ልጅ ሁለት ጊዜ ሞክረዋል፣ አልተሳካላቸውም። ያ ኒዕመል አሚር የተባለው ለመሆን ነው። 11 ጊዜ ተሞክረዋል፣ አልተሳካም። ሙከራዎች ሁሉ fail አድርገዋል። ሰብሮ መግባት አልቻለም። ቤዛንጣይን ግንብ ያችን እስጣንቡል የምትባልን ምድር መክፈት አልቻሉም። ሙሐመድ አልፋቲህ የአሚር ልጅ ነው።
ባግዳድ ላይ ነው ያደገው። በልጅነቱ የሐዲስ አስተማሪው ይሄን ሐዲስ ሲነግሩት እኔ ነኝ የምሆነው አላቸው። እኔ እሆናለሁ አለ። ቁርአን ሐፈዘ፣ የነቢዩን ሐዲስ ሐፈዘ፣ ቋንቋዎች ተማረ። ከአምስት ቋንቋ በላይ ይናገር ነበር መሐመድ አልፋቲህ። ይሄ leadership ላይ የጦር መሪነት፣ የጦር ልምድ ምናምን በሚገርም ብቃት ሁሉንም ያዘ። የ23 ዓመት ወጣት ሆኖ ነው ቆስጠንጢንያን ወይም ደግሞ ኢስታንቡልን የከፈተው። ያ ሁሉ ትልልቅ ሶሓባ ሞክሮ እሱም ሊገባ ሲል የደረሰበት ፈተና ቀላል አልነበረም። ጦርነቱ በጣም ፈታኝ ነበር። ልክ የሆነውን ግድግዳ ሰብረው ሊገቡ ሲሉ ከላይ የፈላ ዘይት ይለቁባቸዋል ምናምንና መርከቦች አድርገው መርከቦቻቸውን ያቃጥሉባቸዋል። ለመጀመሪያ ጊዜ ሰርጓጅ መርከብ የሰራው እሱ ነው። በዛ በትግሉ ታሪክ ውስጥ ሁሉንም እያደረጉበት fail እያደረገ የጦር መሪዎቹ ሁሉ እባክህ በቃ አልተሳካም፣ ህዝብ አለቀ፣ ከዚህ በላይ ይብቃን እያሉት لا እንችላለን ይል ነበር እሱ። ፍጹም እጅ አንሰጥም፣ እስከ መጨረሻዋ ድረስ እንከፍታለን። እንግዲህ አንዱ ጀግናው ነው። ደምቶም ቆስሎም ተመቶም የመጀመሪያዋን የእነሱን የላኢላሃ ኢለላህን ባንዲራ ግንባቸው ላይ ሰብሮ ገብቶ ባይዛንጢኖችን ድል ያደርገው የድል ባንዲራውን ያውለበለበው ወጣት ነው መሐመድ አልፋቲህ። ዛሬ ቱርክ የሄዳችሁ የምትሄዱም ሰዎች ታዩታላችሁ። ሁሉም ቦታ ፋቲህ ነው። የእሱ ታሪክ ግዴታ እንዲታወስ አስገድዷል። ይሄ ዘመን ተሻጋሪ የሆነ ማንነት፣ ይሄ በትውልድ የማይቆም የሆነ ስም፣ ሁለት ሶስት እድሜ የሚኖሩ ሰዎች ሁልጊዜ በየስሙ በየሶላቱ ስሙ ይነሳል፣ በየአዛኑ ስሙ ይነሳል። መሐመድ አልፋቲህ ቱርክ ላይ በየአዛኑ አዛን ተደርጎ ሲያበቃ ስማቸው ተነስቶ ዱዓ ከሚደረግላቸው ከሰሃባዎቹ ጋር ተጨምሮ አንዱ የሱ ስም ነው። በቃ ሙጅበር በዛ አይነት እድሜ በዛ አይነት ወጣትነት የአሚር ልጅ ሆኖ እንደዛ አይነት ቁዋ ኢራዳ ይዞ የወጣ፣ በቃ ይሄ በትክክል ወጣቶች ሚናቸውን ሲያውቁ ማድረግ የሚችሉት ነገር ማሳያ ነው። የዑመር ብን አብዱልዓዚዝ ልጅ ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ታውቃላችሁ። ዑመር ብን አብዱልዓዚዝ የኸሊፋነቱን ቦታ ሲይዙ ድንገት ነው እንግዲህ ሱለይማን ብን አብዱልመሊክ ብን መርዋን ሊሞት ሲል ከነበረው ከዛ ቤተሰብ انتقال አድርጎ ወደ ዑመር ብን አብዱልዓዚዝ የአብዱልመሊክ ብን መርዋንን ልጅ ነው የሚያገቡት። ዑመር ብን አብዱልዓዚዝ ኸሊፈቱል ኻሚስ ናቸው። የሰይድና ዑመር ዙርያ ናቸው፣ የልጅ ልጅ ናቸው። ታውቃላችሁ። የሰይድና ዑመር ብን ኸጣብ ዘር ናቸው። የምትገርም እናት ነው የወለደቻቸው። ይህ ዑመር ብን አብዱልዓዚዝ እንግዲህ 2 ዓመት ከ6 ወር 30 ወራት ነው በአሚርነት ያስተዳደሩት። ምድራችን ላይ ፍትህን አስፍነው ሁሉን ነገር ዘካ የሚቀበል ሰው የጠፋው በእሳቸው ዘመን ነው። ዛሬ ሰው ለስልጣን ብሎ ምን ያህል ዋጋ እንደሚከፍል እያየን ነው አይደለም? ወስያ ሱለይማን ብን አብዱልመሊክ ብን መርዋን ሲሞት ወስያ ከትቦ ነው የሞተው ዑመር አብዱልዓዚዝ ኸሊፋነቱን እንዲወርሱ። መስጅድ ላይ ፖስጣው ተከፍቶ ስማቸው ሲጠቀስ በጣም እየተንሰቀሰቁ ሲያለቅሱ መስጂዱ ሁሉ ተናጋና ሰው ሁሉ ዙሮ እሳቸውን ያይ ነበር። ሲያይ ዑመር ብን አብዱልዓዚዝ ናቸው። በፍጹም አሉ፣ እኔ እንዲህ አይነትን ኃላፊነትና አማና አልሸከምም፣ መሪ አልሆንም። ይሄንን ሪቃቤ ላይ ያስቀመጣችሁትን ኃላፊነት ዛሬውን አንሱልኝ፣ አልሆንም፣ የሚሆናችሁን ሰው ምረጡ አሉ። ህዝቡ ግን አንተ እንጂ ማንም አይመራንም አላቸው። ልክ ከዛው ጀመረ መሪነቱ። የመሪዎቹ ሐፍላ መንቀሳቀሻ ይሄ የሚሄዱበት ሰረገላ ምናምን ተሰብስቦ ሲመጣ ምንድን ነው አሉ። ይሄ የኸሊፋው ስርዓት ነው። ከዛሬ ጀምሮ አንተ ዑመር አይደለህም፣ ኸሊፈት ዑመር አብዱልዓዚዝ ነህና እንግዲህ ከ normal ሰውነት ተቀይረህ መሪ ሆነሃል ላሉ። በቅላይም በቅሎዬን አንጡልኝ አሉ። እኔ ዑመር ነኝ፣ ትናንትም ዑመር ነኝ፣ ዛሬም ዑመር ሁኜ ነው የምቀጥለው። የተለየ ማንነት የለኝም። ቤተ መንግስት ግቡ ሲሏቸው እኔ ቤተ መንግስት አልኖርም፣ ይሄ ሌላ ጉዳይ ነው። እኔ የምኖረው እዛችሁ ጭቃ ቤቴ ውስጥ ነው ብለው ነው ጭቃ ቤት ውስጥ ነው ያስተዳደሩት። ዑመር በሚያፈስ ቤት እየኖሩ ነው ኡማውን የመሩት። በህይወቱ ዑመር ብን አብዱልዓዚዝ አንድ ጊዜ ነው ሐጅ ያደረገው። ሊሞት ሲል ይናገር ነበር ይባላል። እንደው አላህ ወፍቆኝ በዚህ ዓመት እንደው አላህ ሐጅ ቢያስደርገኝ ይላሉ። አንተ ኸሊፋ ነህ፣ የሙስሊሞች አሚር ነህ፣ ለምን ሐጅ አትደርግም ተነስተህ አትሄድም ሲሏቸው አይ ገንዘብ የለኝም ይላሉ። እንዴ የአገር እየመራህ ይህ ሙስሊሞች ሀብት እንጂ የኔ መች ነውና ይሉ ነበር ረዲየላሁ ዐንሁ። የተለየ ስብዕና ነው ዑመር ብን አብዱልዓዚዝ። ይሄ የምታዩቸው ዑመር ብን አብዱልዓዚዝ ዑመር እንዲሆኑ ከረዳቸው ብዙ ጊዜ የመሪዎች ልጅ ፋሲድ ናቸው አይደለም? የዑመር ብን አብዱልዓዚዝ ልጅ ግን አብደላህ የ19 ዓመት ልጅ ሆኖ ነው አባቱ ኸሊፋነትን ሲሾሙ ማስጠንቀቂያን የሰጣቸው። ትልቅ ኃላፊነትን ተሸክመሃል፣ የኡማ አማናን ይዘሃል። ሐቅ ጠብቀህ ከመራህ እኛንም ቤተሰቦችህንም ትጠብቃለህ፣ አኸራችንን ታሳምራለህ። አንተ የምታጠፋው ጥፋት አንተን ብቻ አይደለም እኛንም ቤተሰቦችህንም ነው ዋጋ የሚያስከፍለን። አባት የአቋም ይኑርህ አላቸው። የዛን ቀን ፍትሃዊ ሁን፣ የሰዎችን መዛሊም የተበደሉ ሰዎችን ሐቅ መልስ። አላስተኛ አላቸው ዑመር። ነገ የምትለው ነገር አይኖር፣ ዛሬ ሁሉንም ፈጽም እያለ ወላሂ ይላሉ። ልጃቸው ቀድሞ ነው የሞተው ዑመር ብን አብዱልዓዚዝ እና አብዱላህ ብን ዑመር። እሱ ሲሞት በጣም አለቀሱ። ቀብሩ ላይ ቆመው በምድር ላይ አቋም እንዲኖረኝ እንድጸና ያደረገኝ እሱ ነበር ይላሉ ረዲየላሁ ዐንሁ። የአሚር ልጅ የኸሊፋ ልጅ አስቡት፣ ሁሉ ነገር የሞላለት ልጅ ግን እሱ አኸራ ነበር የሚያስጨንቀው፣ ስለ አኸራ ነበር የሚለፋው። አባቱን ያስጠነቅቅ ነበር፣ አባቱን ያስፈራራ ነበር። ይሄ ወጣት ነው። ዛሬ ትንሽ ገንዘብ ሲመጣ እንዴት ነው የሚያደርገን? መሬት አይበቃንም እኮ ወጣቶቻችን። መሬቱ ይጠበናል፣ መረገጥ ይጨንቀናል። ሁሉን ነገር ለመሆን እንፈልጋለን። ከኛ በላይ ሰው የለም፣ ሰው እናሳንሳለን። ይሄ አይደለም። በቃ ሁሉም ጥለኸው ትሄዳለህ። ለአንተ ፈተና ሆኖ ይመጣል። አላህ Subhanahu Wa Ta'ala በብዙ መልኩ ያሳልፋል። ይሄው ነው ሰው መሰረቱን ሲይዝ ማንነቱን ሲያውቅ በትክክል ለዛ ዓላማ ሲኖር ምንም ነገር ይምጣ እሱን ማይሕዙ አያንቀጣቅጠውም። እንደዚህ ይሄ መወዛወዝና መወላወል ውስጥ አይገባም። ምንድነው ወደ ኹላሳ ወደ መጠቅለያ ሐሳቤ ልግባና እንግዲህ እስካሁንም ስናነሳቸው እንደነበረው ይሄ ወጣትነት ትልቅ አቅም ነው። ብዙ ነገር መስራት ይቻላል። መለወጥ የምንችላቸው ብዙ ነገራቶች አሉ። መቀየርም እንችላለን። ሐቂቃ እኛ እስከተለወጥን፣ እኛ አቋም እስከያዝን፣ እኛ ኃላፊነታችን እስከገባን ድረስ እስልምና ታሪክ ብዙዎቹ በወጣቶች ነው ትልቅ ደረጃ የደረሰው። በታሪካችን ውስጥ ትልልቅ የሚባሉ መሪዎች ቅድም እንዳልኳችሁ እንደነ ጣሪቅ ብኑ ዚያድ። ጣሪቅ ብኑ ዚያድ ስፔንን ድል አድርገው ከገቡት ከሙሳ ብኑ ኑሰይር ጋር የበርበር ወጣት ነው። ሞሮኮ ገጠር ዳርቻ ውስጥ የነበረ ወጣት እንትን ነበር። ግን የነበረው ሂማ የነበረው ቁድራ ከአንዲት ገጠር መንደር ወጥቶ የአንደሉስን ባህር ተሻግሬ ይህንን ኺላፋ እዚች ምድር ላይ እንዲቆም አድርገዋለሁ፣ የእስልምናን ዒዛ ወይም ደግሞ civilization እገነባለሁ እያለ ባህር አቋርጦ ህልም ያልም የነበረ ወጣት ነው። አድርጎታል። ሐቂቃ መሆን ችሏል። ማድረግም ይቻላል። የመጨረሻ አንድ ታሪክ ልንገራችሁና በዛ እዘጋለሁኝ። መሆን እንደምትችሉ ብዙ ጊዜ እናገራለሁ። በበኒ ኡመያ ታሪክ ውስጥ ሁለት ሰዎች አሉ። በበኒ ኡመያ ታሪክ ውስጥ በጣም ትልቅ ተጽዕኖ ፈጣሪ ተብለው የሚታወቁ የበኒ ኡመያ ኺላፋ ከሞተ በኋላ እንግዲህ ያው ሙዓዊያ ብኑ አቡ ሱፊያን አስሉ ናቸው፣ ትልቅ ሶሐባ ናቸው፣ من داهية العرب ናቸው። እንግዲህ አራት ከተመሰከረላቸው በጣም smart ከነበሩ ጭንቅላቶች ከያዙ የአረቢያን ምድር ምርጥ ሰዎችና ስብዕና ናቸው። በእስልምና ታሪካቸው በዒልሙም በወርዑም በተቅዋውም በመሪነቱም ትልቅ ሚና የነበራቸው ሰው ናቸው። በተለይ በእንትን ላይ በዚህ በእንትን ታሪክ ውስጥ በበኒ ኡመያ ስርዓት እንግዲህ ያው እስልምና ስርዓት በእስልምና ኺላፋ ታሪክ ውስጥ ያው ብዙ ገጭ ገቡ አለ። ሁልጊዜም የታሪካችን አሻራ ሁሉ ነገር ምርጥ አልነበረም። በታሪካችን ውስጥ የተስተዋሉ የሚያሳዝኑ ልብን የሚሰብሩ በኒ አባሶች ኺላፋውን በኒ ኡመያን ሲጥሉ በጣም አስከፊ ነገሮች ተስተናግደዋል። በበኒ ኡመያ ስርዓት ውስጥ ይሄ ሙልከል አዱድ ተወራራሽነት በመምጣቱ እንደነ ሐጃጅ ብን ዩሱፍ አይነት ሰዎች ተከስተው በእስልምና ታሪክ ውስጥ ብዙ የታሪክ አሻራን መጥፎ ታሪክ እንዲጻፍ አድርገዋል። በቃ ይሄ የታሪካችን መነት አካል ነው፣ መማሪያችን ነው ጥፋቱ። ሁለት ሰዎች በተለይ የበኒ ኡመያ ስርዓት ላይ መጨረሻው ላይ ከወደቀ በኋላ ሁለት ሰዎች በታሪክ ይወሳሉ። አንደኛው ሶቅር ቁረይሽ በመባል የሚታወቀው ብቻውን ከበኒ አባሶች አምልጦ ሂዶ አንደሉስ ላይ ስፔን ላይ የበኒ ኡመያን ኺላፋ የዘረጋው ሰው ሶቅር ቁረይሽ በመባል የሚታወቀው ሰው አለ። ሁለተኛው ከዛ ታሪክ ውስጥም ሌላው አንድ ሰው ነበር። ታሪኳ እንትን እንዳይል ከወቅቱም አንጻር ባጭሩ እሱ ታሪክ ውስጥ ንግባ። ሶስት ሰዎች ሶስት ሐማሮች ነበሩ፣ አህያ ጫኞች፣ ጓደኛማቾች፣ በአህያ ዕቃ የሚያመላልሱ ከሰል ምናምን የሚጭኑ፣ መንገድ ላይ ሰውን እንግዲህ እቃ የሚያመላልሱ ሚስኪን ችግረኛ ሰዎች። ከዕለታት አንድ ቀን ሶስቱ ሰዎች አንድ ምሽት ላይ እንግዲህ ለይለተል ጁምዓ ወይም ኸሚስ ምናምን ተቀምጠው ዱዓ እያደረጉ ወሬ ያወራሉ። እና መርቀን ብሎ አንዱ እንግዲህ አይታወቅም ምን እንደወሰደ፣ እኔ ወደፊት አላቸው ከሊፋ ስለምሆን ከሊፋ ስሆን ምን ልስጣችሁ፣ ምን ትፈልጋላችሁ አለ፣ ተመኙ አላቸው። ደነገጡ። ከመሃል እንደዛ አይነት ምርቃና ምን ነክቶት እንደመጣ። እነሱ ሐማር አህያ ነጂዎች ናቸው። ስለ ኺላፋ፣ ስለ ንግስና፣ ስለ ስልጣን፣ ስለ ቤተ መንግስት ጉዳዩም ታሪኩም አይመለከታቸውም፣ አያውቁትም። እና ከሊፋ ስሆን ምን እንዳደርግላችሁ ትፈልጋላችሁ? ተመኙ አላቸው። አትሆንም፣ ትሆናለህ፣ ክርክር ሆነ። መጨረሻ ላይ አንደኛው ጓደኛው በጣም እርግጠኛ ሆኖ ከመናገሩ የተነሳ አመነው። ይሄ ሰውዬ ሊሆን ይችላል አለ። ስለዚህ እሺ አለው። ምን ትፈልጋለህ ከሊፋ ስሆን ምን ላደርግልህ አለው። ከሊፋ ስትሆን ለኔ 100,000 የወርቅ ዲናር፣ እንደዚህ ይህን ያክል ፈረሶች፣ ዘመናዊ የሆነ palace፣ ቪላ፣ እነዚህን እፈልጋለሁ አለው። ሌላስ አለ? ይበቃኛል አለ። ማሻአላህ ለአንተ እንዳልክ፣ አንተኛውስ አለው። አልፈልግም አለው። ለምን? ስለማትሆን። እሆናለሁ፣ በፍጹም አትሆንም አለው። ከሆንኩስ አለው። ከሆንክማ እንደው በስፔን ምድር ላይ የዛን ጊዜ ይሄ ቁርጡባ ወይም ኮርዶቫ ያቺ ታላቋ እንግዲህ ለ800 ዓመት ስፔን ማለት በእስልምና ኺላፋ ውስጥ የኖረች ምድር ናት። ኮርዶቫ እስልምና ታሪካችን ትልቁ አሻራ ከነበረባቸው ምድሮች ውስጥ ነው። እና ቁርጡባ ላይ አህያ ጀርባ ላይ ሰቅለኸኝ ፊቴን አዙረህ ከተማዋን አዙረኝ አለው። እንደው ይሄ እንትን ሙስተሂል ስለሆነ አሁን እንግዲህ አህያ ጫኝ የነበረ ሰው ኸሊፋ ለመሆን በአህያ ጫኝነቱ ቀጥሎ አይሆንም መቼም አይደል? አንድ መንግስት ሰራተኛ ሀብታም ሊሆን ይችላል? አይችልም። በቃ ያው ካልሰረቀና ጉቦ ካልበላ በስተቀር ይሄው ነው calculation ኑ እኮ። ሚህናው ግን እንደ ኃላፊነት ከገንዘብ በላይ የሆነ ትልቅ የሆነ መስኡልያ፣ ትልቅ የሆነ ኃላፊነት፣ ትልቅ የሆነ ክብር ያለው ነገር አለ አይደለም? ሰው ሰውን ከማገልገል የበለጠ፣ ለሰው ኃላፊነትን ተሸክሞ ከመምራት የበለጠ ነገር የለም። ያው ምድራችን ላይ እንደዚህ አይነት ሰዎች ማግኘት ከባድ ቢሆንም በዘመናችን ግዴታ ያው ሀብታም ለመሆን ንግድ ውስጥ መግባት አለብህ ወይም መለወጥ አለብህ። ያው ንግድ ነው ፈጥነህ የምትፈልገውን ነገር ለማሳካት የምትችልበት። ስለዚህ ይሄም ሰውዬ መቼም አህያ ነጂ ሆኖ ከሊፋ መሆን አይታሰብም። ወደዛ step ሊወስደው የሚችለውን ነገር መምረጥ አለበት። ከአህያ ነጂነት ወጥቶ ምን ይቀጠራል? ፖሊስ ሆኖ ይቀጠራል። ፖሊስ ሆነ። ነገሮች እየተገለባበጡ እየሄዱ እያደገ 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 መጨረሻ ላይ ምን ሆነ? የኮርዶቫ የዛች የቁርጡባ የፖሊስ አዛዥ ሆኖ ተሾመ። በዚህ መካከል በወቅቱ የነበረው የበኒ ኡመያዎች ኸሊፋ ሳይታሰብ ድንገት ይሞታል። ድንገት ሲሞት የእሱን ምልክ የሚወርሰው፣ የእሱን ንግስና የሚወርሰው የነበረው የእሱ ልጅ ነው። ልጁ የ12 ዓመት ልጅ ነው። የ12 ዓመት ልጅ ብቻውን ማስተዳደር ስለማይችል በሞግዚት ነው የሚያስተዳድረው። ስለዚህ ሞግዚት ያስፈልገዋል። ማን ይሁን ተባለ። ማን ይሁን ሲባል ጠብ ሆነ። በኒ ኡመያዎች እከሌ እኔ ካልሆንክ እኔ ካልሆንክ ሊገዳደሉ ሆነ፣ እርስ በርስ ሊጠፋፉ ሆነ። በጣም አሳሰባቸውና የበኒ ኡመያ ሽማግሌዎች በስንት ዋጋ ከፍለን የገነባናትን ሀገር በስልጣን ብለን ልናጣት ነውና ቆም ብለን ማሰብ አለብን አሉ። በቃ አንድ ሰው መሆን የለበትም፣ ሶስት ሰው ይሁኑ። ሶስት ሰዎችን እንምረጥና ሞግዚቶቹ ሶስት ይሁኑ፣ እነሱ በሶስት ውስጥ እንና okay፣ ሶስት የሚሆኑ ሲባል ሶስቱም ማን ይሁኑ እኔ ልሁን የሚለው ነገር ሌላ ችግር ፈጠረ አሁን። ስለዚህ ምን ወሰኑ የበኒ ኡመያ ሽማግሌዎች? በጣም smart ኦች ነበሩና ይሄን ምድር ላይ ያለንን ሐቅና ኺላፋ ከምናጣው ከበኒ ኡመያ ውጭ የሆነ ሰው ስልጣኑን ያዝ ተባለ። ሞግዚቶቹ ሶስት ይሁኑ ተባሉ። በወቅቱ የነበረው የሀገር ውስጥ ሚኒስተር፣ የጦሩ አዛዥ፣ የፖሊሱ አዛዡ ሶስቱ ሰዎች ሞግዚት እንዲሆኑ ተወሰነ። አቅማቸው ደክሞ ስልጣናቸው አደጋ ላይ ወድቆ ስለነበር በሶስት አቅጣጫ ተወረው የተወሰኑ መሬቶቻቸው በወራሪ ኃይል ተነጥቀዋል። እነዚህ ሁሉ ፈተና አሉባቸው። በመካከል ያው ያለው ነገር ጥሩ አልነበረም። እንግዲህ እንትኑ ተጀምሮ እያስተዳደሩት እያለ የጦር አዛዡ ከነዚህ ከጠላት ጦሮች ጋር ስምምነት ሲያደርግ ተገኝቶ በክህደት ከስልጣኑ እንዲነሳ ተደረገ። እስር ቤት ገባ። ቀጠለ። ወዚር ዳክልያው ደግሞ አላግባብ ገንዘብ ሲሰበስብ ተገኝቶ እሱም ገባ። ማን ቀረ? ይሄ ወጣት ቀረ። ያ ሐማር የነበረ ሰው እሱ ሆነ ሞግዚቱ ነው የሚያስተዳድረው ብቻውን። ሲያየው ያው በኒ ኡመያዎች ነፃነት ነፈጉት። ማለት ጣልቃ እየገቡ ልጁን እንዲህ አድርግ ይሉታል፣ እንዲህ አድርግ ይሉታል። የእሱ ሚና ሳጡት። እና ምን አደረገ? ልጁን ከሌሎች በኒ ኡመያዎች ቆረጠው። ካለሱ ትዕዛዝ እንዳይንቀሳቀስ፣ ካለሱ ትዕዛዝ እንዳይወስን አደረገው። ምክንያቱም አገር ማዳን አለብኝ ብሎ ወሰነ። አገር ማዳን አለብኝ ብሎ ሲወስን ልክ ያንን የልጁን ኃላፊነት በዛ አይነት ከገደበ በኋላ ምን አደረገ? ሶስት ነገሮችን ሰራ።
ይችን ሀገር ከነበረችበት ለመለወጥ፣ አሁን ካለችበት ውድቀት ለማንሳት ሶስት ነገር ያስፈልጋል። አንድ፣ ሀገር እንደ ሀገር መለወጥ የሚችለው በወጣት ነው። ወጣቱ አኽላቁ ጠፍቷል፣ ስነ ምግባሩ ወድቋል፣ ፈስዷል። ስለዚህ ምን እናድርግ አለ። በእስልምና ታሪክ ላይ ትልቅ ሚና የነበራቸው በበኒ ኡመያ የሚታወቁ ዑለማዎችን ከያሉበት ጠርተን ዱዓቶችን አምጥተን አኽላቅ ትምህርት ይሰጥና ማህበረሰቡን ወጣቱን ወደ ዲኑ ይመልሱት፣ ወደ ማንነቱ ያምጡት አለ። ሁለተኛ ሌላ የወታደራዊ አቅም ነው። በሶስት ቦታ ተወረዋል፣ መሬታቸው ተወስዷል። አሁን ባሉበት አቅም ጦርነት መግባት አይችሉም። ጠንካራ ጦር መገንባት አለበት። ስለዚህ ምን አለ? ጦር እስኪገነባና ጠንካራ ኃይል እስኪያቆም ድረስ ከጠላቶቻቸው ጋር የ10 ዓመት የጦር ስምምነት ቃል ኪዳን ተገባባ፣ ላይነካኩ ስምምነት ውስጥ ገባ። እነሱ ጠንካራ ጦር መገንባት ጀመረ። ሌላው ኢኮኖሚ ነው፣ اقتصاد ነው እና ኢልም ነው። አሉ የተባሉ በበኒ ኡመያ ጭንቅላት ውስጥ ሚና የነበራቸውን ሰዎች ከየአካባቢው በከፍተኛ ክፍያ አምጥቶ እውቀታቸውን እንዲያፈሱ ለሀገር እድገትና እንዲሁ የተሻለ ለውጥ መስራት እንዲችሉ አደረጋቸውና اقتصاديا የመጨረሻውን ስራ ሰሩ። እነዚህን ነገሮች በ10 ዓመት ውስጥ አሳካ። ጠንካራ ጦር በ10 ዓመት ገነባ። ሶስቱም ወራሪ የመጡትን የሶስቱንም ኃይል አሸንፎ አገሪቱን ነፃ ወጣ። ወጣቱንም ወደ ዲን መለሰ። መሳጅዶች የኢልም መናኸሪያ ሆኑ። ኢልም የሚቀራባቸው፣ ዳዕዋ የሚደረግባቸው፣ ትውልዱ ኢስላምን ሩህ የሚሸት አኽላቅ የተገነባበት ማህበረሰብ ተፈጠረ። ኢኮኖሚያቸውን በዛው ልክ አደገ፣ ጠንካራ የሆነ እንግዲህ ስልጣኑ በሱ እጅ ሆነ። 10 ዓመታት 20 ዓመታት ፈጅቶ ይሄንን አገር እንደ አገር ስፔንን በዚህ አይነት መልኩ እየመራት ቆየ። ልክ እንግዲህ ነገሮች ተረጋግቶ ሀብቱም መጥቶ ሀገርም ሰላም ሆኖ ሲመጣ ያን ጊዜ ቁጭ ብሎ ማውራት መጫወት ድሎት አለ፣ ምቾት አለ፣ ተጀመረ። ሚኒስተሮቹ ጋር ቁጭ ብሎ ሲያወራ እነዛ የድሮ ጓደኞቹ ትዝ አሉት። የዛሬ 20 ዓመት ጥሏቸው የመጣው አህያ ነጂዎች። ለሚኒስተሮቹ እዚህ እዚህ ቦታ ላይ ሁለት አህያ ነጂዎች እከሌና እከሌ የሚባሉ ነበሩ፣ ፈልጋችሁ ካሉበት አምጡልኝ አለ። ተሄዱ። የአላህ ስራ እንደዛው ነው። እዛው አህያ ነጃቸውነታቸው ላይ አሉ። እንደዛው አህያ እየነዱ ነው። ሐማሮች ናቸው። እና ተመጣ የቤተ መንግስት ሰዎች መጣው ምናምን፣ ቤተ መንግስት ትፈልጋላችሁ? እኛ ቤተ መንግስት ምን አግብቶናል? መጀመሪያ ማን ይምራም አይምራም አያውቁም እነሱ። ሀገር እንዴት ትተዳደር ስለ ሀገር ጉዳያቸው አይደለም እነሱ። ምን ተፈጥሮ ነው እኛ ቤተ መንግስት የምንሄደው? በቃ ተፈልጋችኋል ተባሉ፣ ተይዘው ገቡ። እሱ እንግዲህ 20 ዓመት ነው መሪ ሆኗል። ስልጣን አለ፣ ሀብት አለ፣ ተለውጧል፣ ተቀይሯል። እነሱ በዛው ናቸው። ታውቁኛላችሁ አላቸው። አዎ፣ ሊያውቁት አልቻሉም። በፍጹም ሊመጣላቸው አልቻለም። የዛሬ 20 ዓመት በፊት እናንተ ጋር የነበረ አንድ አህያ ነጂ ሌላ ሶስተኛ ሰው አልነበረም አሉት። በጣም ደነገጡ። እሱ እንደሆነ አወቁት። እሺ እንግዲህ አንተ ምን ነበር የተመኘኸው አለው። እኔ 100,000 ዲናር ወርቅ፣ ቤት፣ ቪላ፣ እንደዚህ አትክልት ቦታና እንደዚህ ነው የተመኘሁት። የጠየቀውን ጠየቀው። አርባው ሌላስ ሲለው ሌላ የለም አለ። አይ ነበር አስታውሳለሁ። በፍጹም ይሄው ነው አለው። ነበረ ብለህ ብትዋሽ ግን ይሄንንም አልሰጥህም ነበር፣ እውነቱን ስለተናገርክ ስጡት አለ። አንተኛው ሲል ረስቼዋለሁ አለ። እኔ አላስታውሰውም አለ። እንዴት አስታውሳለሁ? 20 ዓመት አልፏል። እንዴ እንዴት ታስታውሳለህ? አይ ተናገር አለው። ነገሩን አምርሮ ሲይዝበት ሲያየው በቃ ገባው። እንደው በአላህ ይሁንብህ፣ በልጅነት ጓደኝነት ይሁንብህ፣ እንደው ተወው ይቅር፣ እንደው አውፍ በለኝ አለው። ላ ፍጹም አለው። ምን ነበር የተመኘው? እንዲህ እንዲህ ብዬ ነበር አለ። በሉ አለ። እዛ ሰዓት አብዱላህ ብን ዐምር ፈረስ አምጥታችሁ በፈረስ ጀርባ ላይ አድርጋችሁ፣ በአህያ ጀርባ ላይ አድርጋችሁ የኮርዶቫን ከተማ ይዛችሁት እየዞራችሁ ይሄንን ሰው አስተዋውቁት። አላህ ቃዲር እንደሆነ፣ ማድረግ እንደማይሳነው፣ ሰው ለለውጥ ከተንቀሳቀሰ መሆን እንደሚችል ለኡመቱ ምስክር እንዲሆን አድርጉት፣ አዙሩት በከተማው አላቸው። ይቻላል። መሆን የማይቻል ነገር አለ ብላችሁ እንዳታስቡት። ሙስተሂል ነገር የለም። ዛሬ ብዙ ነገር ወድቆናል። ዛሬ ብዙ ነገር አጥተናል። ዛሬ ብዙ ነገር ከኛ እጅ ወጥቷል። ነገር ግን ሩቅ ነው ብላችሁ እንዳታስቡት። እኛ ለለውጥ እስከተዘጋጀን ድረስ እንደርስበታለን፣ ይሆናል። ግን ለዚህ ባለቤት ያስፈልገዋል። እኔ ነኝ ብሎ የሚነሳ ትውልድ፣ እኔ ነኝ ይህን መስራት የምችል የሚል አካል ያስፈልጋል። እኔ ነኝ ይሄ ባለቤቱ፣ እኔ ነኝ ይሄን መሆን የምችለው የሚል እንደ ትውልድ እንደ ማህበረሰብ ከኛ ውስጥ ያስፈልጋል። ስለዚህ ይሄ ስሜት በውስጣችን እንደ ወጣት ለውጥን ስናስብ በዚህ ስሜት ውስጥ እንድንኖር ነው መልእክቴን የማስተላልፈው። ሐቂቃም ደግሞ ይቻላል። የማይቻል ነገር አለ ብላችሁ እንዳታስቡ። ይቻላል፣ ይሆናል። ስለዚህ ወጣቶች ለለውጥ ከተነሱ አገርን፣ ማህበረሰብን፣ ዓለምን፣ ኡመታቸውን መጥቀም የሚችልና ለዲናቸው ብዙ ነገር ማስቀመጥ የሚችል ስራ መስራት ይችላሉ።
ኢንሻአላህ እንደዛ ከሚሆኑት እንድንሆን ሁልጊዜ ስናስብ እነ ኡሳማ ብን ዘይድን፣ እነ ሙሐመድ ብን ፋቲሕን፣ ሌሎችንም እነዛ ምርጥ የነበሩ በእስልምና ታሪክ ውስጥ ያለፉ ወጣቶችንና ለሰው ዘር አሻራቸውን ጥለው የወጡ ሁልጊዜ እንድናስባቸው እንድናፍቃቸው የሚያስገድዱ የሆኑ ስብዕናዎችን እናስታውሳቸው። እኛ የት ነን? እነሱ የት ናቸው? እነሱ ሙተዋል፣ ዛሬ ስማቸው ሐይ ነው። እነሱ አልፈዋል፣ ዘመናት አልፈዋል፣ ሺህ ዓመት ተቆጥሯል። ዛሬም ግን ስማቸው ከፍ ብሎ ይወሳል፣ ይናፈቃሉ፣ ምድር ላይ በክብር ይወሳሉ፣ ዱዓ ይደረግላቸዋል። እነዛን ለመሆን መመኘት። ዑለማኡል ኢስላም ምን ይላሉ? ቀብርህ ቀልብህ ነው ልብህ ነው ይላሉ። የትኛው መሆን ትፈልጋለህ? አንተ ምረጥ ይላሉ። እሱ ነው ቀብራችን። ከነማን ጋር መሰለፍ እንፈልጋለን? ከየትኞቹ ተርታ መቆም እንፈልጋለን? የውመል ቂያማ እነማን ጋር ስማችን እንዲጠራ እንሻለን? እነማን ጎን መቆም እንፈልጋለን? ምርጫው ዛሬ ነው፣ እንምረጥ ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Subscribe በማድረግ ቤተሰብ ይሁኑ።